السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩኝ ዛሬ ደግሞ የሳምቡሳ አሰራር ነው ይዤ የመጣሁት። ሶስት አይነት የሳምቡሳ ቁሌቶችን ነው ይዤ የመጣሁት። በጣም ጤናማና ቀላል ቀደም ብለን አዘጋጅተን ከወር በላይ በረዶ ቤት አስቀምጠን መጠቀም የምንችለው የሳምቡሳ ቁሌት ነው ይዤ የመጣሁት። አሁን ወደ ስራው እንገባለን። ስራውን ስንጀምር ያው ቀደም ብዬ እንደዚህ ሁሉንም ከታትፌ ለፍጥነትም ቪዲዮም አጠር እንዲልና አሰልቺ እንዳይሆን ከታትፌ አዘጋጅቻለሁኝ። ወደ ስራው እንገባለን። እኔ ስጠቀም ምንም አይነት ዘይት ከስር አልጠቀምም። ባዶ መጥበሻ ትንሽ ጋል ካለ በኋላ ስጋውን ነው ያደረኩት። 1 ኪሎ ስጋ ነው ያደረኩት። ስጋው ነጭ ያልበዛበት ቢሆን ይመረጣል። እንዲህ በምታዩት መልኩ እንግዲህ በደንብ ፍርፍር አድርጌ ብትን እስከሚል ድረስ ያው እጃችን መቆም የለበትም እንዳያያዝ። ለምን እዚህ ሰዓት ላይ ትንሽ ከተሆነ የመያያዝ እንትን አለው። ያ ደግሞ ለሳምቡሳ ጥሩ አይደለም፣ ብዙም አያስደስትም። እና እንዲህ በዚህ መልኩ እንግዲህ ፍርፍር አድርጌዋለሁኝ። በሹካም እንደዚህ ብታደርጉት የበለጠ ፍርፍር ብሎ ቶሎ እንትን ይላል፣ ይበተናል። እንደምትመለከቱት ትንሽ ውሃ ተፍቷል። ውሃው እስኪደርቅ ድረስ በደንብ ስጋውን ማድረቅ አለብን። የተወሰነ ጨው ጨምሬያለሁኝ። አሁን ደግሞ ነጭ ሽንኩርት አንድ የሻይ ማንኪያ ከግማሽ የሚያህል ጨምሬያለሁኝ። እሱን እንግዲህ ውሃው እስኪጨርስ ድረስ እንደዚህ በደንብ እናደርቀዋለን። እንግዲህ ተመልካቾቼ እንደምትመለከቱት ውሃውን በደንብ ጭርስ አድርጓል። ያው እንደዚህ እንትኑ መጥበሻችን ያዝ ያዝ ማድረግ ሲጀምር ውሃውን በደንብ ጨርሶ በቂው ነው፣ በቃ እናወርደዋለን። ከዛ የሚቀጥለውን ግብአት ደግሞ እንጨማምራለን። እዚህ ጋር ተመልካቾቼ በጣም ይቅርታ የምጠይቀው ካሜራ ተቋርጦብኛል እየጨማመርኩኝ እያለ። አንዳንዴ እንግዲህ እንደዚህ አይነት ነገር ይከሰታል። የቀረጽኩ መስሎኝ ሳልከፍተው ካሜራ ተቋርጦብኛል። የጨመርኩትን ግብአቶች እንዲሁ ነግራችኋለሁኝ። ከስር ያው ያመስኩትን ስጋ ነው ያደረኩት። በመቀጠል ደግሞ ሽንኩርት፣ ቀይ ሽንኩርት ፈጭቼ አድርጌያለሁኝ። ከዛም ባሮ ነው አሁን ደግሞ ያሳየኋችሁ ባሮ በእጅ ነው የከተፍነው። ድንብላል ቅጠል ደግሞ እንደዚሁ በእጅ ክትፍ አድርገን ጨምሬያለሁኝ። አሁን ደግሞ ቅመም ቆንዶ በርበሬ አንድ የሻይ ማንኪያ ጨምሬያለሁኝ። ከሙንም እንደዚሁ አንድ የሻይ ማንኪያ እና የተለያዩ 7 አይነት ቅመሞች የተፈጩ እነሱንም አንድ የሻይ ማንኪያን የጨመርኩት። እኔ ቅመም ብዙም ሲበዛ ብዙም ስለማያስደስተኝ አላበዛሁም። አንዳንድ የሻይ ማንኪያን የጨመርኩት። ስጋውን ትንሽ አስቀርቻለሁኝ። ሙሉውን የ1 ኪሎን አይደለም የተጠቀምኩት። ለምቀጥለው ለሁለተኛው ቁሌት ስለምፈልግ የተወሰነ አስቀርቼ ነው። በዛ ያለውን ስጋ ነው እዚህ ላይ የተጠቀምኩት። እንግዲህ አሁን መጨረሻ ላይ ደግሞ ቃሪያ ነው የጨመርኩት። የዚህን ያህል ስጋ አስቀርቻለሁኝ። ሌላውን ሁሉንም አብዛኛውን እዚህ ላይ ነው የተጠቀምኩት ስጋውን። እንግዲህ በዚህ መልኩ ሁሉንም ስጋውን ብቻ ስጋውን ነጭ ሽንኩርትና ጨው ነው መጀመሪያ ምሼ፣ ከዛ ሁሉንም በጥሬው ነው የተጠቀምኩት። በጣም ጣዕሙ ቆንጆ ነው። እንደገና ደግሞ ለጤናም በጣም ተስማሚ ነው። መልሰን ደግሞ ዘይት ውስጥ ስለምንጠብሰው ውስጥ ዘይት ባይኖር የበለጠ ቆንጆ ነው በሚል ነው እና ብዙ ጊዜ ሞክረ ነው በጣም ቆንጆ ስለሆነ ወደ እናንተ ላካፍላችሁ ወደድኩኝ። አሁን ደግሞ ሁለተኛው አሰራር ነው የምንሄደው። እንግዲህ እዚህ ላይ አንድ ማንኪያ ዘይት ተጠቅሜያለሁኝ። ምክንያቱም መጥበሻው እንዳይዝብኝና ትንሽ ለካሮቱ ብዬ አንድ ማንኪያ ዘይት ተጠቅሜያለሁኝ። ካሮቱን የተወሰነ ጠበስ ካረኩት በኋላ ሽንኩርትን የተጠቀምኩት ቀይ ሽንኩርቱንና ካሮቱን የተወሰነ እንደዚህ ጠበስ አድርገዋለሁኝ። በመቀጠል ደግሞ ነጭ ሽንኩርት ነው የጨመርኩት። ትንሽ ግማሽ የሻይ ማንኪያ ነው የተጠቀምኩት ነጭ ሽንኩርት። እሱን እንግዲህ እንደዚህ ደግሞ አብሬ ትንሽ አመስ አመስ አደርጋለሁኝ ጠበስ እስኪል።
ብዙም ሙትት ብሎ እስኪጠበስ ድረስ አልጠብቀውም። አሁን ደግሞ ባሮን የጨመርኩት ያው ለቅድም ለዛኛው ግማሹን አካፍዬ የጨመርኩትን ባሮን የጨመርኩት። ባሮ ስንከትፍ በእጃችን ብንከትፍ ቆንጆ ነው። መፍጫ ውስጥ ስንከተው ብዙ ጊዜ ውሃ በጣም ስለሚተፋ በኋላ እዚህ ላይ ለማድረቅም የሆነ ጭምልቅ የማለት ባህሪ ስላለው በእጅ ብንከትፍ የበለጠ ጥሩ ነው። አሁን ደግሞ እዚህ ላይም ትንሽ ቅመም እጨምራለሁኝ። ቆንዶ በርበሬና ከሙን ብቻ ነው እዚህ ላይ የምጠቀመው። ግማሽ ግማሽ የሻይ ማንኪያ ከሙንና ቆንዶ በርበሬ ነው የጨመርኩት። እንግዲህ ተመልካቾቼ like፣ share ማድረግ አይረሳ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። አዳዲሶችም subscribe በማድረግ የደውሏን ምልክት በመጫን እንዲሁም all የምትለዋን በመንካት ቤተሰብ ሁኑ እያልኩኝ ወደ ስራው ስንመለስ እንግዲህ ቅድም ቀንሼ ያስቀመጥኩት ያደረኩት ስጋ አለ። እሱ ላይ እነዚህን አትክልቶች ጨምሬ ደግሞ በደንብ ለውሰዋለሁኝ፣ አደባልቀዋለሁኝ። አሁን የጨመርኩት ድንብላል ቅጠል ነው። ድንብላል ቅጠል በርከት ሲል በጣም ደስ ይላል። ጣዕሙንም ቆንጆ ያደርገዋል። በቅዶኒስም መጠቀም ይቻላል። የሾርባ ቅጠል ማለት ነው። ፐርስሊን ቅጠልም እሱንም መጠቀም ይቻላል። እኔ ግን የመረጥኩት ድንብላሉን ነው። ድንብላል ቅጠል በጣም ልዩ የሆነ ጣዕም ይሰጠዋል። ያውም ረመዳን ሲደርስ አካባቢ እኛ ሀገር ጋር ኢትዮጵያ በጣም ይጨምራል፣ ይወደዳል። ለምን በጣም ተፈላጊነት ስላለው ይጨምራል፣ ይወደዳል። ቆንጆ ነው ግን ጣዕሙ በጣም ለሳምቡሳ ቆንጆ ነው እላለሁኝ። በመጨረሻ ደግሞ ቃሪያ ነው የጨመርኩት። ይሄም ይበቃዋል። እንግዲህ እንደዚህ ሰፋ ባለ ነገር ላይ አሁንም እንዲበርድና እንዲቀዘቅዝልን ለምን መጠቅለል አንችልም። በደንብ በርዶ ደረቅ ማለት እንትን ሲኖረው ስንጠቀልለው ለብዙ ጊዜ ለመቀመጥም ቆንጆ ይሆናል። ይህ ሁለተኛውን ደግሞ በዚህ መልኩ ጨርሰናል። ወደ ሶስተኛው ደግሞ እንሄዳለን። ሶስተኛው ደግሞ የሳምቡሳ ቁሌት የአትክልት ብቻ ነው የሚሆነው። እዚህ ላይ ደግሞ ምንም አይነት ዘይት አንጨምርም። ውሃ እንደምትመለከቱት ውሃው ፈልቷል። ትንሽዬ ጨው ጨምሬ ያለሁኝ ግማሽ የሻይ ማንኪያ ያህል ጨው ጨምሬ በቁመት የከተፍኩትን ጥቅል ጎመን ነው የጨመርኩት። የተወሰነ ሰዓት ነው በቃ የተወሰነች ደቂቃ ይቅርታ፣ ደቂቃ አንድ 3 ደቂቃ ያህል ተክተክ ካለልን ወዲያው እናወጣዋለን። ብዙ መንተክተክና መሞት መብሰል የለበትም። የተወሰነ ተክተክ ካለ እንዲህ እንደምትመለከቱት ጥፍፍ አድርገን እናወጣዋለን እና የተወሰነ ሰዓት እንደዚህ ወንፊት ላይ እንዲቆይ እናደርገዋለን። በመቀጠልም ካሮት ነው። ካሮቱን በካሮት መፈቅፈቂያ ፈቅፍቄው እንደዚሁ ለደቂቃዎች የፈላ ውሃ ውስጥ እዛው ጎመኑን ባገነፈልኩበት ነከር አድርጌ ተክተክ ሲል እንደዚህ አውጥቼ እሱንም ወንፊት ላይ የተወሰነ ደቂቃ እንዲቀመጥ እናደርገዋለን። ውሃውን ጥፍፍ አድርጎ እስኪጨርስ ከጨረሰ በኋላ እንደዚህ ለውሰን አንድ ላይ የተቀሩትን ግብአቶች እንጨምራለን። አሁን የጨመርኩት የድንብላል ቅጠል ነው። እንደምትመለከቱት በርከት በርከት አድርጌ ነው የምጠቀመው። በጣም ቆንጆ ነው ጣዕሙ። በጣም ሞክሩት፣ በጣም ትወዱታላችሁ። በመቀጠል ነጭ ሽንኩርት የተፈጨ ነው የጨመርኩት። ከዛም ቃሪያ ነው የጨመርኩት። አሁን ደግሞ ቀይ ሽንኩርትና ባሮ ነው ድቅቅ አድርጌ እዚህ ላይ አልተጠቀምኩም መክተፉን። እንደምትመለከቱት ሳሳ ሳሳ አድርጌ በቁመት ነው የተጠቀምኩት። ባሮ ባለፈው በሌላ ሳምቡሳ አሰራር ላይ ባሮ ምንድን ነው ብለው ለጠየቁኝ ሰዎች ባሮ ይሄ ነው አሁን ያሳየሁት ነው። አሁን ደግሞ ቅመም ነው የምጨምረው። አንድ ማንኪያ የሻይ ማንኪያ ከሙን ጨምሬያለሁኝ። እንዲሁም ደግሞ አንድ ማንኪያ ያልሞላ የሻይ ማንኪያ ቆንዶ በርበሬ ጨምሬያለሁኝ። ጨው ትንሽ ጨምሬያለሁ። ጎመኑ ውሃው ላይ ስገነፍለው ትንሽ ጨው ስለጨመርኩኝ እዚህ ላይ አነስ አድርጌ ጨው ጨምሬያለሁኝ። እንዲህ እንደምትመለከቱት እንግዲህ በደንብ ለውሼ አዳርሼ እዚሁ ላይ እንደገና መልሼ የተወሰነ ግማሽ ሰዓትም ያህል ጥፍፍ እንዲል ወንፊት ላይ ትቼዋለሁኝ። እንግዲህ ተመልካቾቼ ይሄ የሳምቡሳ አሰራር በእውነት በጣም ቆንጆና ጤናማ የሆነ አሰራር ነው። ያው ነክረን ዘይት ስንጠብስ ውስጥ ያለው ነገር ግን ዘይት ምንም ባይኖረው በጣም ይመረጣል። እንደገና ደግሞ ለጣዕምም በጣም ቆንጆ ነው።
ጤናማ የሆነ አሰራር ነው። አብዛኛውን ጊዜ ይህንን የአትክልት የጥቅል ጎመንና የካሮት እንደዚህ የአትክልት ቁሌቱን የምጠቀመው ለ spring roll ነው። በጣም ቆንጆ ነው፣ ለሱ ይመቻል። ለ normal ሳምቡሳም ጠቅልለን ብንጠቀመው ይሆናል። የበለጠ ግን spring roll ላይ ብንጠቀመው የበለጠ ቆንጆ ነው። እንግዲህ በዚህ መልኩ አደባልቄ ጨርሼ እንዳልኳችሁ ግማሽ ሰዓት የሚያህል ወንፊት ላይ ጥፍፍ ብሎ፣ ይሄ አሁን ሳህኑ ላይ የምታዩት ውሃ ለሁለተኛ ጊዜ የደፋሁት ውሃ ነው። በደንብ ጥፍፍ ብሎ ድርቅ ብሏል። መልሰን ደግሞ እንደዚህ ሰፋ ባለ ነገር ላይ ዘርረን ለተወሰነ ሰዓት ጥፍፍ እንዲል እናደርገዋለን። ከዛ ጠቅልለን ማስቀመጥ ነው። ለተወሰነ ጊዜ ከወር በላይ እንዳልኳችሁ መቀመጥ ይችላል። ምንም ሳይበላሽ በረዶ ቤት እያደረግን የምንፈልገውን መጠን በኪስ በኪስ አስረን ማስቀመጥ እንችላለን። እንግዲህ በሚቀጥለው ቪዲዮ ኢንሻአላህ የሳምቡሳ ቂጣ፣ ቀላል የሆነ የሳምቡሳ ቂጣና ፍሪጅ ውስጥ እንዴት አድርገን ማስቀመጥ እንደምንችል ይዤ እመጣለሁ ኢንሻአላህ። እንግዲህ የዛሬ ስራዬ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ የተለመደውን comment አስቀምጡልኝ። አዳዲሶች ደግሞ subscribe በማድረግ የደውሏን ምልክት በመጫን all የምትለዋን በመንካት ቤተሰብ ሁኑ እያልኩኝ የዛሬ ስራዬ እዚህ ላይ ጨርሻለሁኝ። ሰላም ሁኑልኝ።